በሁለተኛ ደረጃ የምንመለከተው ኮከቦችን መቁጠር ወይም የሰማይ አካላትን መመልከት ለምን አስፈለገ ለሚለው ነው። እዚህ ላይ ኮከቦችን መቁጠር ማለት የከዋክብትንና የፕላኔቶችን እንቅስቃሴ መከታተል፣ መቅዳትና መመርመር ማለት ነው። በኮከብ ቆጠራ ውስጥ ለምን እንደሚያስፈልግ አሁን ነግራችኋለሁ። በመጀመሪያ ደረጃ ጊዜና ወቅቶች። የጥንት ሰዎች ጊዜን፣ ወቅቶችንና እንደ መትከልና አዝመራ ያሉ ጠቃሚ ክንውኖችን ለመከታተል ከዋክብትን ይጠቀሙ ነበር። በሁለተኛ ደረጃ አሰሳ። ለጥንት ተጓዦች አቅጣጫ ለማግኘት ከዋክብት አስፈላጊ ነበሩ። እናም በመቀጠል ስርዓተ ጥለትና ትንበያ። በኮከብ ቆጠራ የከዋክብትና የፕላኔቶች አቀማመጥ ኮከብ ቆጣሪዎች የሚተረጉሟቸውን ዘይቤዎች ይመሰርታሉ ተብሎ ይታመናል። እናም በመቀጠል የልደት ገበታዎች። እያንዳንዱ ሰው በልደቱ ጊዜ ልዩ የሆነ የሰማይ ካርታ አለው። የከዋክብትን ወይም ፕላኔቶችን አቀማመጥ ማወቅ ለመመሪያ የትውልድ ገበታ ለመፍጠር ይረዳል።